ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ተመልካቾቻችን በመጪዎቹ የገናና ጥምቀት በዓላት መዳረሻ ቀናት ላይ እንደመገኘታችን አስቀድመን የበዓላት ዜና ወደ እናንተ እናደርሳለን። በቅዳሜና በእሁድ ገበያ ላይ የምርት አቅርቦት ቢኖርም የገበያ ተመኑ የታችኛውን የማህበረሰብ ክፍል ያገናዘበ አይደለም ሲሉ የአዲስ አበባ ነዋሪዎች ገለጹ። የገናን በዓል አስመልክቶ የግብርና ምርት ከሌላ ጊዜ በተሻለ መልኩ የቀረበ ቢሆንም የዋጋ ተመኑ ግን ከህብረተሰቡ የኑሮ ደረጃ ጋር የማይመጣጠን በመሆኑ መንግስት በአነስተኛ ደረጃ የሚኖሩ ግለሰቦችን ሊመለከት ይገባል ሲሉ የመዲናዋ ነዋሪዎች አስተያየታቸውን ለኢሳት ነግረዋል። ገነት ዘዘው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ በቂ የምርት አቅርቦት ለህብረተሰቡ ተደራሽ ለማድረግና የታችኛውን የማህበረሰብ የኑሮ ደረጃ ለመደጎም ሲባል ከመደበኛው ገበያ በተሻለ ተመጣጣኝ ዋጋ እንዲቀርብ የቅዳሜና የእሁድ ገበያን ማዘጋጀቱ ይታወቃል። በዚህ ረገድም ከገና በዓል ጋር ተያይዘው የቅዳሜና የእሁድ ገበያ የምርት አቅርቦትና የገበያ ድባቡ ምን ይመስላል በሚል ኢሳት በተለያዩ የመዲናው አካባቢዎች ተዟዙሮ ባደረገው የገበያ ቅኝት የመዲናዋን ነዋሪዎች አነጋግሯል። በዚህ ወቅትም ነዋሪዎቹም በዓሉን አስመልክተው የግብርና ምርት ከሌላ ጊዜ በተሻለ መልኩ ቀርቧል ብለዋል።
የአዲስ አበባ ህብረት ስራ ጽሕፈት ቤት ትልቁ ሚና እየተጫወተ ያለው እሱ ነው እና ጥሩ ነው። ከውስጥ ወጥተሽ የምትገዢና እዚህ የምትገዢ ልዩነት አለ በጣም። ከእንቁላል አቅም ስነግርሽ ውጭ 15 ብር ነው ሱቅ ላይ፣ እዚህ 9.50 ድረስ ነው ያለው። ስለዚህ ይሄን ማግኘት አንድ ድሃ ቀላል ነገር አይደለም። ሽንኩርቱ እንደ አቅማችን አለ። የዚች የገበሬዋ ቤት በተለይ አሁን ድሃን ያማከለ እያየንበት ስለሆነ ጥሩ ነው። ያው እስከ ዛሬ ሲሰራ የነበረው ቅዳሜና እሑድ ነው። አሁን ግን በዓል ስለሆነ ያው እስከ ሰኞ የቀጠለልበት ሁኔታ አለና እንደዚህ ከሆነ ሁሉም ተደራሽ ይሆናል ብለን ነው። ይሄ ነገር መለመድና በደንብ በስፋት ቢሆን እኔ ደስተኛ ነኝ። በአቅሙ ልክ ከገዛ ያገኛል። ለነጋዴ ከምንበላ ልክ ይሄ ነገር በጣም እየሰፋ ቢሄድ እዛ አካባቢ የሚሰሩ ጽሕፈት ቤቶች ይህን ስራ የበለጠ ቢያሰፉት እኔ ጥሩ ነው ነው የምለው።
አዎ፣ ያለው ሁኔታ እስካሁን ባየሁት መሰረት ብዙም ለውጥ የለውም ከድሮ ከወትሮ ከነበረው ማለት ነው። ሽንኩርቱም ደህና ነው፣ ቲማቲሙም ደህና ነው። እስካሁን ድረስ ያየሁት ዶሮ ምናምን አልጠየቅኩም። በእርግጥ እንቁላሉም ደህና ነው እስካሁን ባየሁት መሰረት ጥሩ ነው ብዬ ነው የማስበው።
ጥሩ ነው እንግዲህ በየቦታው የሸማቾች የገበያ አቅርቦት አለ። በእርግጥ ግን ዋጋው ትንሽ ወደድ ይላል። ሽንኩርት 85 ብር ከ70 ብር እስከ 85 ብር ነው። ትንሽ ይወደዳል። አቅርቦቱ ግን በበቂ ሁኔታ አለ። ዘይትም ትንሽ ተወዷል። ከበዓሉ ጋር ተያይዞ ገበያው ትንሽ ጨምሯል። ሁሉም ነገር ግን አቅርቦቱ አለ። ከጥራቱ ጋር ተያይዞ አብዛኛው ከስር የበሰበሰውን ያደርጉታል። ሰው ቤት ከወሰን በኋላ ነው የምናየው። ከላይ ደህናውን ያደርጉትና ከስር የበሰበሰ አለ። ግን አልፎ አልፎ ደግሞ ጥራት ያለው እቃ አለ።
አቅርቦት አለ። አቅርቦቱ አሁን ጥሩ ነው እንደምናየው አቅርቦቱ አለ። ግን የዋጋው ለውጥ አሁን ያው ዋጋ ጭማሪ አለ። ብዙን አሁን ገና ነኝ ገባ ብዬም በደንብ ባላየውም አሁን ዘይቱ ላይ፣ ሽንኩርቱ ላይ፣ እንቁላሉም ላይ ሰሞኑን ከነበሩት ገበያዎች አሁን ጨምሯል። ከላይ ያለው ገንዘብ ያለው ይገዛል። ምንም ቢባል ገዝቶ ይገባል። ግን ዝቅተኛው ህብረተሰብ ላይ ሲወረድ ለዕለት የሚጎርሰውም እንኳን አመት በዓል ሊውል እንኳን ለአመት በዓል ሙያ ሊኖረው ቀርቶ ጎርሶ የሚኖረው እንኳን የሌለው ህዝብ አለ በአሁኑ ሰዓት እና የገበያ ውድነት የተነሳ ማለት ነው። እና ይሄንን ወረድ ብሎ ቢያይ።
መንግስት ያልዳሰሳቸው ብዙ ችግረኞች አሉ። መንግስት ቢዳሰሳቸውና ቢያቸው መልካም ነው እላለሁ። በዚህ ጉዳይ ላይ በጣም ብዙ የተጎዱ ዜጎቻችን አሉ። እኛም እየተጎዳን ነው። በተለይ የግል ድርጅቶች ላይ የምንሰራ ሰዎች ምንም እየታየን አይደለንም። ከደሞዝ ጭማሪ አንጻር ራሱ ያገኘነው ነገር የለም። ይሄ በጣም እየጎዳን ነው ያለው። ከጊዜው ኑሮ ሁኔታ አንጻር እየተጎዳን ነው ያለነው።
ድሃውን ተኛ በታች ያለ ድሃ መኖር አይችሉም። እውነቴ ነው የምልሽ። እና በጣም ኑሮ ውድ እና ድሃ መንግስት ለድሃ ማሰብ አለበት።
ዞር ስትይ የሚሸጥልሽ በሌላ ዋጋ ነው። ያ ሊሆን አይገባም። የሚከታተል አካል በደንብ ሊኖረው ይገባል። እሱ ላይ ዝቅተኛ ህብረተሰብ ይጎዳል። ቋጥሮ የመጣች አንድ እናት ይቺ ናት ልገዛባት ብላ ስትመጣ እዚህ ጨምሮ ከመጣ ምኑን ገዛች? ተሸማቃ ወደ ቤቷ ትገባለች፣ አትገዛም ማለት ነው። ስለዚህ ይሄ መስተካከል አለበት። ከገበሬ ማህበራት ትስስር ቢደረግ፣ ገበሬ ማህበር ላይ ህብረት ስራ ጽሕፈት ቤቶች አሉ፣ ህብረት ስራ ማህበራቶች አሉ። ከነሱ ቅብብሎች ቢኖር ህዝቡ ከዚህ የበለጠ ዋጋ ወርዶለት ሊገዛ ይችላል። በመጨረሻ ልል የምፈልገው አንድ ነገር አለ። ዩኒየን የሚባል አለና ሸማቾች ላይ ዩኒየን አለ። ዩኒየን በደንብ አቅርቦቱን አቅርቦ ለህዝቡ ተደራሽ ቢያደርግ።
መንግስት የታችኛውን የህብረተሰብ ክፍል ቢያይ ደስ ይለኛል። ምክንያቱም አሁን መኖር ህብረተሰቡ አቅቶታል። ምክንያቱም ድሮ 1000 ብር ብዙ አስቤዛ ይገዛ ነበረ። አሁን ግን 1000 ብር ተይዞ 1 ሊትር ዘይት እንኳን መግዛት አልተቻለም። 5 ሊትር ዘይት። ስለዚህ ወርዶ ቢያይ መልካም ነው እላለሁ። ከበፊቱ ቀዝቀዝ ብሏል። ምክንያቱም ህብረተሰቡ የገቢ ምንጩ እና የኑሮ ሁኔታ አልተመጣጠንም። ስለዚህ እንደ በፊቱ አይደለም፣ ቀዝቅዟል። ግን በተቻለ አቅም ያው ትንሽ ሞቅ ሞቅ ለማድረግ እየሞከርን ነው።
የምርት እጥረት እንዲከሰት ከሚያደርጉ መንስኤዎች አንዱ የጸጥታ ችግር መሆኑን አንስተው ይህንም ችግር ለመቅረፍ መንግስት ሰላምን ከማስፈን አኳያ በትኩረት ሊሰራበት ይገባል ሲሉ የመዲናዋ ነዋሪዎች በአጽንኦት አስገንዝበዋል።
ለዘንድሮ የገና በዓል የእርድ ከብት ፍየልና በግን ጨምሮ በበቂ ሁኔታ በመግባቱ የተጋነነ የዋጋ ጭማሪ እንዳይኖር አድርጎታል ተብሏል። ኢሳት የበዓሉን ገበያ በተመለከተ ባደረገው ቅኝት ነጋዴዎችና ገዢዎች ስለ ገበያው ሁኔታ የተናገሩ ሲሆን በዓልን ምክንያት በማድረግ የበግና የፍየል ከ1000 እስከ 2000 ጭማሪ መኖሩን፣ የከብት ደግሞ እስከ 10,000 ጭማሪ ዋጋ እንዳለ ተመልክቷል። ሰይፍ አለም ዝርዝር አለው።
የዘንድሮ የ2017 ዓ.ም የገና በዓል ምክንያት በማድረግ ኢሳት የገበያ ቅኝት ያደረገ ሲሆን በተለይም የቁም እንስሳ ፍየልና በግ ምን እንደሚመስል ተመልክቷል። በዚህም በሸጎሌና አዲሱ ገበያ አካባቢ ተዘዋውረን እንደተመለከት ነው ነጋዴዎች ለበዓሉ የሚገቡትን የእርድ እንስሳ በበቂ ሁኔታ እየገባ መሆኑ ተናግሯል። በገበያው ላይ ያገኘናቸው ገዢዎችም ሁሉንም እንደየአቅሙ እየገዛ ነው በማለት የገዙበትና የታዘቡትን አጋርተውናል።
ከዘመን መለወጫም ራሱ አሁን ከብት በጣም ገብተዋል። ርካሽ ነው። ሰው እንደሚለው ሳይሆን በጣም ቅናሽ አለ። በግ እስከ 5000 አነስተኛ፣ 5000፣ 6000 አነስተኛ፣ ትላልቅ እስከ 8000፣ 9000 እስከ 10,000 ደህና በግ አለ እና ፍየል ደግሞ 7000፣ ከ7000 እስከ 15,000፣ ትልቁ 15,000፣ የ10,000 አለ ቆንጆ ፍየል።
ገዢ የለም። ከብት ግን ገብቷል። በጎች አሪፍ ነው እና በግም ከሆነ በግም ከ15 እስከ 25፣ ፍየል እስከ 35 እስከ 40 ነው ፍየል ያለው። ትልቁ የተባለው 40 ነው እና ቆንጆ ነው ዘንድሮ። ገዢ የለም። ገበያው እንደምታዩት ነው። ዝቅተኛው ፍየል እስከ 15።
ከባለፈው አዲሱ ዓመት ጋር ሲነጻጸር ዘንድሮ ዝናብ ስለነበር በበቂ ሁኔታ እየገባ በመሆኑ የተጋነነ የዋጋ ጭማሪ እንደሌለ የገለጹ ሲሆን የተወሰነ ጭማሪ መኖሩን ነግረውናል።
ትንሽ የምትለው እስከ 8 9 በበግ፣ ፍየል እስከ 14 እስከ 15 በትልቅ በቅጥቅጥ እንደዛ እና የሚገባ ገና ነው። እሁድም ይገባል። ይህን ይመስላል ገበያው ማለት።
ትንሹ ምን ያህል ነው?
ትንሹ 8
ዝቅተኛ የበግ ትንሹ ፍየልስ ትንሹ
9.5 9 ፍየል
በግ በጣም ከፍተኛ
14 15 ድረስ በጣም ትልቅ በግ።
ከአዲስ ዓመት አሁን የተወሰነ ጭማሪ አለው። አሁን ለምሳሌ መካከለኛው ከ8 እስከ 10 ባሉት፣ ከፍ ካለ ደግሞ ከ10 እስከ 12 እስከ 13 ባሉት ገበያ ነው ያለው። ስለዚህ አሁን ትንሽ የተወሰነ ጭማሪ አለው ማለት ነው።
ከበግና ፍየል በተጨማሪ የከብት ገበያም ያለውን ሁኔታ የተመለከትን ሲሆን ነጋዴውና ገዢዎች የገበያውን ውሎ ምን እንደሚመስል አብራርተውልናል።
እስከ 30 ትንሽ ጥጃ 35፣ ትልቅ በሬ መካከለኛም አለ። ትልቅ በሬ እስከ 100 እስከ 110 ትልቅ በሬ በቃ የ95 ላል እንደ አቅም ትቲ ነው በቃ።
ስለዚህ ከ35 እስከ 100 ስንት ነው ከፍተኛው? ስንት ነው?
እስከ 120 እስከ 130 ምርጥ በሬ።
130።
አዎ።
ትንሹ
ማነው ስለተወደደ ነው። ማነው ተወዷል።
ባለፈ መስከረም ከአዲስ አበባ ምን ያህል ጭማሪ አለው?
አይ ጭማሪ የለም። ትንሽ መኖ ተወደደ እንጂ 10,000 15,000።
ጭማሪ
አዎ መኖ ስላለ።
ገበያውን ዞር ዞር ብዬ አይቼዋለሁ። ጥሩ ነው ከሞላ ጎደል ሁሉም እንደ አቅሙ ሸምቶ እየሄደ ነው። እኔ አጋጣሚ ለስድስት ነው የምንካፈለው እና ያው የአቅማችንን እስከ 70,000 ብር አግኝተናል። 70,000 ብር እንግዲህ ለስድስት ነው መዋጮ ነው።
በ70,000 ብር የገዛችሁት መካከለኛ ነው መጠኑ ነገር።
በ70,000 ያው ተለቅ ያለ ነው፣ ከመካከለኛ ማለፍ ያለ ነው። ጥሩ ነው። ሌላም አለ፣ ከ50,000 ብር ጀምሮም አለ። እንደ አቅማችን ገበያይተን ይኸው ልንወጣ ነው።
የበዓሉን ገበያ እስከ ማክሰኞ ድረስ ሞቅ ብሎ እንደሚቆይም በስፍራው ያገኘናቸው ገበያተኞች ተናግረዋል።
የልደትና የጥምቀት በዓላትን ለማክበር ቱሪስቶች ወደ ኢትዮጵያ እየገቡ መሆኑን የቱሪዝም ሚኒስትር ዴኤታ ስለሺ ግርማ ገለጹ። በሀገሪቱ የተለያዩ ከተሞች የተገነቡት የቱሪስት መዳረሻዎች ቱሪስቶችን የሚያቆዩ መሆናቸውም ተመልክቷል። ቱሪስቶችን ለማስተናገድ የኢትዮጵያ አየር መንገድ ተጨማሪ የሀገር ውስጥ በረራዎች እንደሚያደርግ፣ አስጎብኚ ድርጅቶች የጉብኝት ፓኬጆች መቅረጻቸውን፣ መዳረሻዎች እንግዶችን የመቀበል ገጽታ እንዲላበሱ መደረጋቸውንና ማረፊያ ቦታዎችን መዘጋጀታቸውን ሚኒስትር ዴኤታው ገልጸዋል። ሀገሪቱ በርካታ የቱሪዝም መስህቦች ቢኖሯትም ከዘርፉ የሚገባትን ጥቅም እያገኘች እንዳልነበር ይታወቃል። የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባ በቀደመው ጊዜ በሚገባት መጠን አረንጓዴና ጽዱ ያልነበረች ሲሆን ይህንን ለማሻሻል ውጤታማ የልማት ስራዎች መከናወናቸውን አንስተዋል። 18 የቱሪስት መስህቦችን በዩኔስኮ ያስመዘገበችው ሀገሪቱ ከዘርፉ 1.2 ቢሊዮን ዶላር እንደምታገኝ ይገመታል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ ብፁዕ አቡነ ኤርሚያስ ለልደት በዓል መልእክት አስተላለፉ። በመልእክታቸውም በመላ ዓለም ለምትገኙ የክርስትና ሃይማኖት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ብለዋል። በደብራችን በቅዱስ ላሊበላ እናንተን ለመቀበል ሁሉንም ሃይማኖታዊ ዝግጅት አከናውነናል። ቤተ ክርስቲያናችን መንፈሳውያን ልጆቿ ሲመጡ እግር በማጠብ ትቀበላለች ነው ያሉት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ባለሟል የቅዱስ ላሊበላም የልደት በዓል ታኅሳስ 29 በመሆኑ ተጨማሪ በዓል ነው። ጌታችን በመታዘዝና በማገልገል አርአያ እና ምሳሌ የሆነን የቅዱስ ልደት በዚሁ ቀን ይከበራልና በዓሉ ከሌሎች አካባቢዎች በተለየ መልኩ ደምቆና ገኖ ይከበራል ብለዋል። ሁኔታዎች የፈቀዱላችሁ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስና የባለሟሉን የቅዱስ ላሊበላን በዓል ልደት በአንድ ቀን በአንድ ቦታ እንድናከብር ጥሪ እናቀርብላችኋለን ብለዋል። ተመልካቾቻችን፣ አሁን ደግሞ በዓልን ከተመለከቱ ወጣ ብለን ያሉ ዜናዎችን እናደርሳለን። መንግስት የርዕደ መሬት በታየባቸው አካባቢዎች ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች አሰማርቶ የጉዳቱን መጠን አሰሳ እያደረገ እንደሚገኝ ገለጸ። የመንግስት ኮሙኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው ወቅታዊ መረጃ በአፋር፣ ኦሮሚያና አማራ ክልል አዋሳኝ አካባቢዎች ማዕከላቸውን አድርገው የተለያየ መጠን ያላቸው የርዕደ መሬት ክስተቶች በተደጋጋሚ መከሰታቸው ይታወቃል ብሏል። ክስተቶቹ ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉ መሆናቸውን ገልጾ በተለይም በዚህ ሳምንት በርዕደ መሬት መለኪያ እስከ 5.8 ሬክተር ስኬል የተመዘገበ መንቀጥቀጥ መከሰቱን መረጃዎች ያሳያሉ ሲል አመልክቷል። መንግስት ክስተቶቹን በዘርፉ ባለሙያዎች በቅርብ እየተከታተለ ይገኛል ያለው የመንግስት ኮሙኒኬሽን አገልግሎት በተለይ የርዕደ መሬቱ ማዕከል የሆኑት አካባቢዎች በመለየት በ12 ቀበሌዎች ላይ መንግስት ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞች አሰማርቶ የጉዳቱን መጠን አሰሳ እያደረገ ይገኛል ሲል ገልጿል። በእነዚህ ቀበሌዎች ከሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸውን በመለየት ነዋሪዎችን ከአካባቢው በማራቅ ለማስፈር ከፍተኛ ርብርብ እየተደረገ ነው በማለትም ጠቁሟል። በማህበራዊ አገልግሎት ሰጪ ተቋማት፣ በኢኮኖሚ ተቋማትና በመሰረተ ልማት ላይ ሊኖረው በሚችለው ተጽዕኖ ላይ ክትትል እያደረገ መሆኑንም አመልክቷል። እስካሁን ባለው ሁኔታ በዋና ዋና ከተሞች የጎላ ተጽዕኖ ያላደረሰ ቢሆንም ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶችን እንዲከታተሉና በጥብቅ እንዲተገብሩ አሳስቧል። በቀጣይም ጉዳዩን በቅርብ በመከታተል አስፈላጊ መረጃዎችን በሚመለከታቸው ተቋማት አማካይነት የሚያደርስ መሆኑንም አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ከሚገኙ ኢትዮጵያውያን ጋር ባደረገው ምክክር ጠቃሚ ግብዓቶችን ማሰባሰብ መቻሉ ተገለጸ። ኮሚሽኑ እያከናወናቸው ባሉና በቀጣይ ሊያከናውናቸው ባቀዳቸው ጉዳዮች ላይ ከኢፌዴሪ ሚስዮኖች ጋር ውይይት አካሂዷል። በመድረኩ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያና ኮሚሽነሮች እንዲሁም የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ፣ አምባሳደሮችና ዲፕሎማቶች ተገኝተዋል። በውይይቱ ኮሚሽኑ ባከናወናቸው ተግባራት፣ ባጋጠሙ ተግዳሮቶችና በቀጣይም ኮሚሽኑ በውጭ ሀገራት ከሚገኙ ኢትዮጵያውያን ጋር በአካል በመገናኘት ያላቸውን አጀንዳና ጥያቄ በማዳመጥ ለማሰባሰብ ከሚስዮኖች በሚፈልጋቸው ትብብሮች ላይ ገለጻ ቀርቧል። ሀገራዊ ምክክሩ ውጤታማ እንዲሆንና የታለመለትን ዓላማ እንዲያሳካ የባለድርሻ አካላት ቅንጅት ያለው ሚና ላይም ገለጻ መደረጉን የኢትዮጵያ ዳያስፖራ አገልግሎት መረጃ ያመለክታል። ኮሚሽኑ ከተቋቋመበት ጊዜ አንስቶ አካታች፣ ነፃና ገለልተኛ በመሆን በውጭ ሀገራት በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የዳያስፖራ አደረጃጀቶች ጋር ምክክር ሲያደርግ መቆየቱ ተገልጿል። በዚህም ጠቃሚ ግብዓቶች ማሰባሰብ መቻሉ ተጠቅሷል። የጤና ሚኒስትር ዶክተር መቅደስ ዳባና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ የጤና ጉዳዮች ላይ ተወያዩ። በውይይታቸውም ለህብረተሰቡ የሚሰጡ የጤና አገልግሎቶችን ለማሻሻልና በድንገተኛ የህብረተሰብ ጤና ስጋት ምላሽ ላይ የሚሰሩ ቅንጅታዊ ስራዎችን ይበልጥ አጠናክሮ ለማስቀጠል ተስማምተዋል። በሌሎች የጤና ፕሮግራሞችና አጠቃላይ የጤና ስርዓቱን ለማጠናከር ውጤታማ ውይይት ማካሄዳቸውን ከጤና ሚኒስቴር የተገኘ መረጃ ያመለክታል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮጵያ ቴሌኮም ጋር የዲጂታል ኢትዮጵያን ሽግግር ለማፋጠን በሚያስችሉ ተግባራት ላይ መከረም። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የኢትዮ ቴሌኮም ኤክስፒሪየንስን ማዕከል የጎበኙ ሲሆን ከኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ጋር ተወያይተዋል። ሚኒስትሩ በዚሁ ወቅት እንዳሉት ኢትዮ ቴሌኮም ለዲጂታል ኢትዮጵያ 25 ትራንስፎርሜሽን ጉዞ ግንባር ቀደም ሚና የሚጫወት ተቋም ነው ብለዋል። ኩባንያው በዲጂታል አገልግሎቶችና ቴሌብር አስደማሚ ውጤት እያስመዘገበ ስለመሆኑም ገልጸዋል። የዲጂታል አገልግሎት ተደራሽነትና አካታችነት በመጨመር ዜጎችን ተጠቃሚ ለማድረግ በሚያስችሉ የ e-government፣ e-commerce፣ ኢኖቬሽን በተጨማሪ የስራ ፈጠራ፣ ጥናትና ምርምር፣ smart ስልክ ስርጸትና የዲጂታል ክህሎትን ለማሻሻል በቅንጅት እንሰራለን ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ኢትዮ ቴሌኮም የዲጂታል ኢትዮጵያን ጉዞ ለማሳካት ያከናወናቸውን በተለይም ገጠራማ አካባቢዎችን ጨምሮ ለዜጎች የዲጂታል መሰረተ ልማት ተደራሽ ለማድረግ እንዲሁም በቴሌብር ዲጂታል መፍትሄዎች፣ የዲጂታል ፋይናንስ አገልግሎቶችና ማህበራዊ ኃላፊነት ስላከናወናቸው ተግባራት ገልጸዋል። የ smart city ን ፕሮጀክት ጨምሮ እንደ ግብርና፣ ትምህርት፣ ጤና፣ ኢንዱስትሪ፣ ማዕድን፣ ትራንስፖርት፣ ፋይናንስና ቱሪዝም ያሉ ዘርፎችን ውጤታማ ለማድረግ የሚያስችል ግዙፍ አቅም መገንባቱንም አረጋግጠዋል። በመጨረሻም ተቋማቱ የዲጂታል ኢትዮጵያን ትራንስፎርሜሽን ለማፋጠን ቋሚ የጋራ መድረክ በመፍጠር የዜጎችን ተጠቃሚነት በሚያረጋግጡ ጉዳዮች ላይ በጋራ ለመስራት ያላቸውን ቁርጠኝነት ገልጸዋል። የተለያዩ ቆዳ ጫማዎችን በማምረት ታዋቂነትን ያተረፈው የቻይናው ሁዋጂንግ ግሩፕ በድሬዳዋ ነፃ የንግድ ቀጠና በኢንቨስትመንት ልማት ላይ የመሰማራት ፍላጎት እንዳለው ገለጸም። ይሄ የተባለው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ ከሁዋጂያን ኢትዮጵያ ኩባንያ ዋና ስራ አስፈጻሚ ሚስተር ሁአሮንግ ዣንግ ጋር ውይይት ባደረጉበት ወቅት ነው። በውይይቱ ዋና ስራ አስፈጻሚው ሁዋጂያን ግሩፕ ባለፉት ዓመታት በኢትዮጵያ ውስጥ ከፍተኛ ኢንቨስትመንት በማንቀሳቀስና ለወጣቶች የስራ ዕድልን በመፍጠር በእውቀትና ክህሎት ሽግግር ዘርፍ ከፍተኛ አስተዋጽኦ እያደረገ እንደሚገኝ ገልጸዋል። ኩባንያው በቀጣይ በድሬዳዋ ነፃ የንግድ ቀጠና በሚያከናውናቸው የኢንቨስትመንት ስራዎች ኮርፖሬሽኑ አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። ሚስተር ሁአ ሮንግ ዣንግ በበኩላቸው በኢትዮጵያ ኢንቨስትመንት ውስጥ ሰፊ እንቅስቃሴ ሲያደርጉ መቆየታቸውን ጠቁመው አሁን ላይም በነፃ ንግድ ቀጠናው ገብተው ለመስራት መዘጋጀታቸውን አረጋግጠዋል። ሁዋጂያን ኢትዮጵያ ኩባንያ በፈረንጆቹ 2015 ጀምሮ እየሰራ ያለ ኩባንያ ሲሆን አሁን ላይ ከ150 ሚሊዮን የአሜሪካ ዶላር በላይ የኢንቨስትመንት ገንዘብ በማንቀሳቀስ ከ12,000 በላይ የስራ ዕድል መፍጠሩን የኮርፖሬሽኑ መረጃ ያመለክታል። ከሚያዝያ 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ከሳውዲ አረቢያ የመመለስ ስራ እስካሁን 89,482 ኢትዮጵያውያን ወደ ሀገር ቤት መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸም። በዚህም በዛሬው ዕለት ማለትም ታህሳስ 26 ቀን 2017 ዓ.ም በሳውዲ አረቢያ በችግር ውስጥ የነበሩ 309 ኢትዮጵያውያን ወደ ሀገራቸው ተመልሷል ብሏል። ለተመላሽ ዜጎች በአየር መንገድና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ከማድረግ ባለፈ ከቤተሰብ ጋር የመቀላቀል ስራም እየተሰራ እንደሚገኝ ከሚኒስቴሩ የተገኘው መረጃ ያመለክታል። በአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ ገለጹ። ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ64% ጭማሪ ማሳየቱን ገልጸው በተለይም ደግሞ በክልሉ የሚገኙ 40 ወረዳዎች የክልሉን 70% የወባ ስርጭት ይሸፍናሉ ብለዋል። የአካባቢ ቁጥጥር ስራ በትኩረት አለመስራት፣ የአየር ንብረት ለውጥ፣ የመኝታ አጎበር በወቅቱ አለመተካቱና ማህበረሰቡም የተሰጠውን የመኝታ አጎበር በአግባቡ አለመጠቀም ለበሽታው ስርጭት መጨመር ዋነኛ ምክንያቶች መሆናቸውን ጠቅሰዋል ሲል አሚኮ ዘግቧል። ሰብሳቢዋ ስርጭቱን ለመከላከልም ባለፉት ወራት ከፍተኛ የወባ ጫና ባለባቸው 27 ወረዳዎች በሚገኙ 233 ቀበሌዎች የቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት መካሄዱንም ጠቁመዋል። በተጨማሪም ከጥቅምት 15 ቀን 2017 ዓ.ም ጀምሮ ደግሞ ዘወትር አርብ የአርብ ጠንካራ እጆች የወባ በሽታን ይገታሉ በሚል መሪ መልእክት ቁጥጥር ስራ ዘመቻ እየተሰራ እንደሚገኝ አመልክተዋል። ይሁን እንጂ በሽታው በክልሉ የተለያዩ ወረዳዎች አሁንም በከፍተኛ ሁኔታ መጨመሩን ነዋሪዎችና የጤና ባለሙያዎች እየገለጹ ይገኛሉ። ለአብነትም የምግብ እጥረት በተከሰተበት ሰሜን ወሎ ዞን ቡግና ወረዳ ባለፉት 5 ወራት በአማካይ ከሚመረመሩ ህሙማን መካከል 72% የሚሆኑት የወባ ታማሚዎች እንደሆኑ መገለጹን ዘገባዎች አመልክተዋል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ማስቆም የሚችሉ ቆራጥ መሪ ናቸው ማለታቸው ተሰማም። በምስራቃዊ ዩክሬን የሩሲያን ኃይሎች ግስጋሴ እየተጋፈጡ የሚገኙት ዘለንስኪ ከዩክሬን ቴሌቪዥን ጋር ባደረጉት ቃለ ምልልስ በተያዘው ወር ከትራምፕ በዓለ ሲመት በኋላ በቅድሚያ ዋሽንግተንን ከሚጎበኙ መሪዎች መካከል አንዱ ስለመሆናቸው ተናግረዋል። ዘለንስኪ ትራምፕ ከሩሲያ ጋር ለ34 ወራት በዘለቀው ጦርነት ውጤት ላይ ወሳኝና የክሬምሊን መሪ ቭላዲሚር ፑቲንን ለማስቆም ቁርጠኛው ሰው ናቸው ሲሉ ተደምጠዋል። ዶናልድ ትራምፕ በኒውዮርክ በቀረበባቸው በገንዘብ የመደለል ክስ ፕሬዝዳንት ሆነው ቃለ መሐላ ከመፈጸማቸው ከ2 ሳምንት በፊት የቅጣት ውሳኔ ሊሰጥባቸው መሆኑን አንድ ዳኛ ተናገሩ። ዳኛው ዡዋን ሜርካን ትራምፕ ላይ እስር፣ አመክሮ ወይም የገንዘብ ቅጣት እንደሚፈረድባቸውና በምትኩ እንደ ሁኔታው እንዲለቀቁ የሚል የቅጣት ውሳኔ እንደሚያስተላልፉ ገልጸው ተመራጩ ፕሬዝዳንት በአካል አሊያም በቪዲዮ ችሎት ሊቀርቡ እንደሚችሉ ተናግረዋል። ትራምፕ በፕሬዝዳንታዊ ምርጫ ማሸነፋቸውን ተጠቅመው የቀረበባቸውን ክስ ውድቅ ለማድረግ ሞክረዋል።
በፕሬዝዳንቱ ዙሪያ ያሉ ሰዎች ዳኛውን የቅጣት ውሳኔ ለመስጠት መወሰናቸውን በመንቀፍ ሕግ አልባ የሆነው ክስ ወዲያውኑ ውድቅ መደረግ አለበት ብለዋል። ትራምፕ በግንቦት ወር የንግድ ሰነዶችን በማጭበርበር ከተመሰከረባቸው 34 የወንጀል ክሶች ጋር በተያያዘ ለልቅ ወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ከከፈሉት 130,000 ዶላር ጋር በተያያዘ ተፈርዶባቸዋል። ተመራጩ ፕሬዝዳንት በድርጊቱ ጥፋተኛ አይደለሁም በማለት ያስተባበሉ ሲሆን ክሱ ከ24 የፕሬዝዳንት ምርጫ ጋር በተያያዘ የሚደረጉትን ዘመቻ ለመጉዳት የተደረገ ሙከራ ነው ሲሉ ተከራክረዋል። ዳኛው በበኩላቸው ትራምፕ ያላቸውን ስጋት በሚያቃልል መልኩ የቅጣት ውሳኔውን የሚያቀሉ በርካታ ምክረ ሀሳቦችን መቀበላቸውን አሳውቀዋል። መጀመሪያ ላይ የቅጣት ውሳኔውን ለማሰማት ህዳር 26 ቀን ተቀጥሮ የነበረ ቢሆንም ዳኛው ግን ትራምፕ በፕሬዝዳንታዊ ምርጫ ማሸነፋቸውን ተከትሎ ቀኑን ገፍተውታል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።